ክቡራትና ክቡራን አድማጭ ተመልካቾቻችን፣ በያላችሁበት ሰላምታችን ይድረሳችሁ። ይህ ጨበር ቲዩብ ነው። የተለያዩ ድርሰቶችን በትረካ መልኩ ለእናንተ የምናደርስበት የዩቲዩብ ቻናል ስለሆነ ሁላችሁም subscribe በማድረግ ቤተሰብ ይሁኑን። በዛሬው ዝግጅታችን ከዙቤዳ መጽሐፍ ላይ የተወሰደውን አድዋ ዛሬ ናት አድዋ ትላንት የሚለውን ዝግጅት አዘጋጅተን ለእናንተ እናደርሳለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። አድዋ ዛሬ ናት አድዋ ትላንት፣ አንቀጽ 17። እኛም መስኮታችንን አንከፍትም፣ እናንተም ሚስቶቻችንን አትዩ። ጣሊያን ኢትዮጵያን ወራ 5 ዓመት ፍዳዋን በልታ ፍዳችን ስታበለን አያቴ እሳት የላሰ የውስጥና የውጭ አርበኛ ነበር። በጦር ሜዳ ብትሉ አንድ ባታሊዮን ጦር ጭጭ ምጭጭ ያደርግና ጀግና ሲሉት ኤዲያ ምን አላትች ይላል። በከተማ ብትሉ ጠላት መኝታ ቤት ሳይቀር የተቀመጠ ሚስጥር ፈልፍሎ ሲያወጣ አጀብ ያስብል ነበር። ታዲያ በአያቴና በቆራጥ አርበኞች ትግል ፋሽስት ጣሊያን ከሀገር ከተባረረ በኋላ ለሀገር በሰራው ታላቅ ጀብዱ በድል አጥቢያ ጃንሆይ ራሳቸው አስጠርተው አሁን የጣሊያን ኤምባሲ የሚባለው የተገነባበት ቦታ በሙሉ ከታላቅ ክብርና ምስጋና ጋር በሽልማት ለአያቴ ሰጡት። አያቴ እዚሁ በሽልማት የተሰጠው ቦታ ላይ ትንሽ ጎጆ ቀልሶና የተረፈው ሜዳ ላይ በቆሎ ዘርቶ ሲኖር አንድ ቀን የጃንሆይ መልእክተኞች ሲገሰግሱ ቤቱ ድረስ መጡ። እዚሁ በቆሎ የዘራበት ቦታ ላይ የኤምባሲውን ሊሰራበት ነውና መዳረሻ እንፈልግ ብለውሃል ጃንሆይ አሉት። እረ ውሰዱት ደሞ ለሞላ ቦታ አላቸው። ትንሽ ቆይቶ ይሄ ግን ኤምባሲውን ያላችሁት ነገር መንገድ ነው ሲል ጠየቀ። አይደለም። አሃ ተማሪ ቤት መሆን አለበት። አይደለም። ታዲያ ምንድን ነው? ቤተ ክርስቲያን ይሆን እንዴ ሲል ግር ብሎ ጠየቀ። ኤምባሲዮን ማለት ንጉሱ የፈቀዱላቸው የውጭ ሀገር መኳንንትና መሳፍንት ሀገራቸውን ወክለው የሚቀመጡበትና አንዳንድ የመንግስት ስራዎች የሚያከናውኑበት ማረፊያ ነው አሉት ከመልእክተኞቹ አንዱ። በቃ ሲል ጠየቀ አያቴ በግርምት። በቃ እኮ ፈረንጆች ይህን ሁሉ ቦታ አጥረው ቁጭ ሊሉ ነው አለ እንደገና በታላቅ ግርምት። ኤምባሲውን የወከሏቸው ሀገር የማይደፈር ግዛት ነው። ታዲያ ድንበራችን ላይ ያባረርነው ጠላት መናገሻችን ላይ አርደንለት ጋርደንለት ልናስቀምጠው ነው በሉኛ አለ አያቴ በቁጭት። መልእክተኞቹ አያቴ ላይ ሳቁበት። ስለ ኤምባሲ ያለው እውቀት አነስተኛ መሆኑን በመገንዘባቸው ለድፍን ለድፍን 2 ሰዓት ስለ ኤምባሲ ተግባርና ለሀገራችን ስላለው ጠቀሜታ በዝርዝር አወሩት። ተግባብተው ሊለያዩ ሲሉ ግን ነገር ተበላሸ። ጉድ ፈላ። ሀገር ተሸበረ። ድንገት ነው ነገሩ ተመሰቃቀለው። ከሆነስ ሆነና የማን ሀገር ኤምባሲውን ነው ሲል ጠየቀ አያቴ። የጣሊያን ብለው መለሱለት። ጣሊያን ጣሊያን እኮ ጣሊያን ይሄ ፋሽስት የነበረው አለ አያቴ ማመን አቅቶት። እንዴታ አሁን በሰላም መጥተዋል። አያቴ ሳይጣኑ ተነሳ። ተንደርድሮ ምንሽሩን መዝረጥ አደረገና ለግማሽ ሰዓት ያህል ፎክሮ ሲያበቃ ባንዳ ሁሉ ብሎ የጃንሆይን መልእክተኞች ማሳደድ ጀመረ። ጥሎብን መከተል እንወዳለን። መንገድ ላይ ድንገት አያቴን ያዩ ሁሉ ገና የአርበኝነት ስሜቱ ያልበረደላቸው እንዲሁም አርበኝነት ያመለጣቸው እንደገና እድሉን አገኘን በማለት ምንሽራቸውን አፈፍ እያደረጉ ያዘው እያሉ ቢስ ላይጠቅማቸው አያቴን ተቀላቅለው የንጉሱን መልእክተኞች ማሳደድ ጀመሩ። መቼስ አዲስ አበባ እንደዛን ቀን ተፎክሮባትም ተሸልሎባትም አያውቅም ይላሉ ሁኔታውን የታዘቡ። አያቴ ቁጣው መለስ ሲል ዞሮ ቢመለከት ድፍን የአዲስ አበባ ወንድ ተከትሎታል። ምን ሆናችሁ ቢላቸው አያቴ አይ ሩጫው ወደ ቤተ መንግስት መሆኑን ስንሰማ ነው የተከተልናችሁ አሉ። አያቴ የተከታዩን ብዛት አየና በዛው ሸፈተ። ስሙ የገነነ ሽፍታም ሆነ። ስሙ ከተጠራ እንኳን ኢትዮጵያ ምድር ያሉት ሮም የተቀመጡት ጣሊያኖች ወባ እንደያዘው እየተንዘፈዘፉ ንስሐ ይገባሉ። ጭራሽ የኤምባሲው ግንባታ ሲጀመር በወርም በሳምንትም በል ሲለው በ3 ቀኑ ብቅ እያለ ይሄን ጣሊያን ሁሉ ይፈጀው ጀመረ። ጃንሆይ በበኩላቸው አያቴን በዲፕሎማሲ ማሳመን መርጠው መልእክት ላኩበት። በድፍረት ከነጎፈረ ጸጉሩና ከነምንሽሩ ፊታቸው ቀርቦ ጃንሆይ ትላንት ይሄን ፋሽስት እንኳን አባረርከው ብለው የሸለሙኝም ቦታ ዛሬ ከኔ ነጥቀው ላባረርኩት ሰላቶ በመስጠተው ተቀይሜዎታለሁ። እማምላክን ተቀይሜዎታለሁ። እንዴት እንዴት ነው ነገሩ? እዚች ሀገር አባራሪው ከተባራሪው ተደባለቀ እኮ፣ ዳር ላይ እያባረርነው ከመሃል እያባረረን ተቸገርን አለ። ጃንሆይ በጥሞና ሲያዳምጡት ቆዩና ቅሬታን ሰምተናል፣ ካንተ የሚበልጥብን የለም። ያው አንተ ዳር ላይ ልክ ያስገባቸው ናቸው ዛሬ ወዳጅነታችንን ፈልገው በእንብርክክ ደጅ የጠኑን። እንደምታውቀው ጀግና በጠብ የመጣበትን እንጂ በፍቅር የመጣን አይነካም አሉና የአያቴን ቁጣ አበረዷት። በላሁን በቃህ፣ ለማን ብለህ ነው መሬትህን ጥለህ የምትሄደው? እነሱ እያዩህ ይሸማቀቁ እንጂ ብለው እዛው ኤምባሲ ጎን ለአያቴ ሰፊ ቦታ ሰጡት። እርቅ ወረደ። ንጉሱ ብልህ ነበሩ። አንዳንዴ አያቴን ይጠሩትና ጎረቤቶችህ ሰላም ናቸው ብለው ይጠይቁታል። አያቴን ሰላይ ያደረጉት። እንግዲህ የአያቴ ጎጆና የጣሊያን ኤምባሲ በግንብ አጥር ብቻ ነበር የሚለያዩት። አያቴ ጣሊያኖቹን ባያቸው ቁጥር ደሙ እየፈላ ወይ ነዶ የማንም ፋሽስት ጋር እንዲህ ትከሻ ለትከሻ እየተጋፋሁ ልኑር እያለ በብስጭት ሲግል ሚስቱ ወይዘሮ በልጅጌ መኮንን የፊት አውራሪ መኮንን እጅጉ የመጀመሪያ ልጅ እያባበለች ወደ መኝታ ቤታቸው ተወስደውና ከብስጭቱ አብርዳ በሌላ ጉዳይ ትለኩሰዋለች። አቤት ማባበል ስታውቅበት! ገና ስትታይ ነገር ታበርዳለች። እሳት ፈገግታዋ እሳት ያጠፋል። ይህች ውብና አስተዋይ ሴት ሲበሳጭ ስታባብለው፣ ሲበሳጭ ስታባብለው አምስት ሴትና አንድ ወንድ ልጅ ወለዱ። ይሄ ብቸኛ ወንድ ልጅ የኔ አባት ነበር። አያቴ ምንም እንኳን የልጆቹን አእምሮ በምክር አርሶና አለስልሶ የጣሊያንን ጥላቻ ቢዘራበትም አልጸደቀም። በተለይ ሴት ልጆቹ ያማረ መኪና ይዘው የሚገቡና የሚወጡ የጣሊያን ጎረምሶች ላይ ልባቸው አልጨክን እያለ አይናቸውም እየተንከራተተ አስቸገራቸው። ጭራሽ ይለይልህ ብለው ከአባቴ በስተቀር ሁሉም ሶላቶ አግብተው ቁጭ አሉ። በዚሁ ብስጭት ሙሉ ቦታውን ለአባቴ ብቻ አውርሶና ጣሊያን ያገቡ ልጆች ሁሉ ምስኪን አያቴ በደም ግፊት ሞተ። አባቴም ሙሉ የምትባል ውብ ሴት አግብቶ እዚሁ ነገረኛ የውርስ ቦታ ላይ ቤት ሰርቶ መኖር ጀመረ። ሙሉ እናቴ ናት። እናቴ ሙሉ መቼስ ወላ በቁንጅና ወላ በባህሪ ቢባል ይሄ ቀረሽ የማይሏት ውብ ናት። ስትገባ ስትወጣ ተመልካቿ ብዙ ነው። የሚመኛት እልፍ ነበር። አባቴ ታዲያ እናቴ ስትደነቅና ስትሞገስ ደስ ቢለውም ከተመልካቹ ሁሉ ደሙን የሚያፈላው የጣሊያኖቹ አስተያየት ነበር። እንግዲህ ጣሊያኖቹ እናቴ ስታልፍ ፊታቸው እንደ ቲማቲም ቀልቶ አፋቸውንም አይናቸውንም በልጥጠው በአጥራችን ላይ እየተንጠለጠሉ በአጉል ምኞት ሲመለከቷት አባቴ ይበሳጫል። በላቸው በላቸው ይለዋል። ደግሞ ለማለት አያቴ እንደሆነ ምንሽሩን አውርሶታል። መታገስ ደግ ነው ብሎ እንጂ። ምድረ ሶላቶ ከዘበኛ እስከ አምባሳደር ማፍጠታቸው ሳያንስ ለደህንነት በሚል ሰበብ ፊታቸውን ወደ እኛ ግቢ ያዞሩ አራት ካሜራዎች ተከሉ። እናቴ ግቢ ውስጥ በተንቀሳቀሰች ቁጥር አራቱም ካሜራዎች ወደ ሄደችበት ተከትለዋት ይዞራሉ። የምታጠባቸው መንታ ልጆች ነበር የሚመስሉት። ሌላ ሰው ሲንቀሳቀስ ካሜራዎቹ ግዑዝ ናቸው። ካሜራዎቹ የተተከሉት ለደህንነት ይሁን ላጉል ምኞት አባቴ ግራ ገባው። ጭራሽ ጣሊያኖች ባሳተሙት አንድ ዓመታዊ መጽሔታቸው ላይ እናቴ አጎንብሳ አሮጌ የመኪና ጎማ ላይ በተቀመጠ ጥሽት ልብስ ስታጥብ ከኋላዋ ያውም አጭር የውስጥ ልብስ ብቻ ለብሳ የሚያሳይ ባለቀለም ፎቶ ተነስቶ ነበር። ከእናቴ ፎቶ ጎን አንዲት ጥላቢስ ሽርጥ ያሰረች ጣሊያናዊት ኮረዳ ዘመናዊ የልብስ ማጠቢያ ማሽን ደገፍ ብላ የሚያሳይ ፎቶ አለ። ከፎቶዎቹ ስር ኢትዮጵያ ከጣሊያን 6 ዘመናዊ የልብስ ማጠቢያ ማሽኖች በእርዳታ አገኘች። ይህም የኢትዮጵያን ሴቶች ድካም በመቀነስ ጊዜያቸውን ለሌላ ጉዳይ እንዲያውሉት ይረዳል የሚል ጽሑፍ ሰፍሯል። ሌላው ጉዳይ ምንድን ነው ሲል አባቴ አሰበ። እንዴት የሚስቴን ፎቶ ካለሷም ካለኔም ፍቃድ መጽሔት ላይ ያትማሉ ሲል ተብከነከነ። እንዳውም አምባሳደሩን ራሱን ማብራሪያ እንዲሰጠው ሊጠይቀው ወሰነ። ሰውን ካለ ፍቃድ ያውም በገዛ ግቢው ውስጥ እንዴት ፎቶ ያነሳሉ? ያውም በአጭር የውስጥ ልብስ ብቻ። ይሄ ንቀት ነው። አባቴ በቀጥታ ወደ ኤምባሲ ዋና በር ሄደና እንደ ግለሰብ መኖሪያ ቤት አስፈሪውን የብረት በር አንኳኳ።
ጓጓጓጓጓጓ። ዘበኛው አጨንቁሮ አባቴን ከተመለከተ በኋላ በሩን ከፍቶ ባለማመን እያየው ምን ፈለክ አለው። እርዳታ የፈለገ ኢትዮጵያ ይሆናል ብሎ። ጌታህን ጥራው፣ ባልቻ በር ላይ ይፈልግሃል በለው አለ አባቴ ቆፍጠን ብሎ። ዘበኛው ግራ ተጋባና ማንን ነው? የጥበቃ አለቃውን ነው አለ። እሱ ምን ያደርግልኛል? አምባሳደሩን ነው ያልኩህ። በሌዶ ወደዛ ደፋር ብሎ እርፍ። አባቴ ባልቻን፣ በመንደሩ የተከበረው አባቴን እንደ ምጽዋት ፈላጊ የሶላቶቹ ዘበኛ ሂድ ወደዛ አለው። በዛችው ቅጽበት ከአባቴ የተሰነዘረው ብርቱ ጥፊ ዘበኛውን አባቴ እግር ስር ኩርምት አደረገው። የጥፊው ድምፅ ሮም ድረስ ስለተሰማ የወቅቱ የጣሊያን መንግስት ኢትዮጵያ ዓለም አቀፉን የኤምባሲውን ወግ እና አሰራር በመተላለፍ የተከበረ ዜጋዬን በጥፊ በመደርገም በአድዋ ካደረሰችብን ውርደት የበለጠ ውርደት አድርሳብኛለች ሲል ለተባበሩት መንግስታት ድርጅት አቤት አለ። ጃንሆይ በዚህ ጉዳይ ላይ ማብራሪያ እንዲሰጡ ተጠይቀው በእርግጥ አፍሪካ በኤሮፓውያን ቅኝ ግዛት እየታመሰች ባለችበት በዚህ ወቅት ብዙሃን የአፍሪካ ልጆች በቆዳቸው ቀለም ምክንያት በግፍ እየተገደሉና እየተገረፉ ባሉበት ወቅት በአንዲት ኤሮፓዊት ሀገር ኤምባሲ የጥበቃ ሰራተኛ ላይ ያውም በራሱ ስህተት በተሰነዘረ ጥፊ ዓለም ይህን ያክል መንጫጫቱ ገርሞናል። ይህ ጥፊ የኢትዮጵያ መንግስትን የማይወክል በዕለት ግጭት የተከሰተ ድንገተኛ ጥርቀማ በመሆኑ ግለሰቦቹ በቀላል ሽምግልና ችግሩን እንዲፈቱት እናደርጋለን። ሀገራችንም ከጥፊው ባሻገር ለአፍሪካ ብሎም ለዓለም ያበረከተችው በጎ ተግባር በዚህ ጥፊ ምክንያት ሊጠለሽ አይገባም በማለት ዓለምን ያስደነቀ ሀገሬውን የሚያኮራ ንግግር አደረጉ። በዚህ ንትርክ መሃል የእናቴ ፎቶ ጉዳይ ተድበሰበሰ። በጣሊያኖቹ ተንኮል እልህ የተጋባው አባቴ ልጆቼ ስለበረከቱ ፎቅ ቤት እሰራለሁ አለና ማንንም ሳያስፈቅድ ባለ ሁለት ፎቅ ቪላ ወደ ኤምባሲው አጥር አስጠግቶ መስራት ጀመረ። ይሁንና ጣሊያኖቹ ለደህንነታችን ያሰጋናል በማለት ክስ አቀረቡ። ኤምባሲ ጎን ፎቅ መስራት ክልክል ነው ተብሎ አባቴ ታገደ። ሀገሬ ላይ እስከ ጨረቃስ ፎቅ ብሰራ ምን አገባችሁ በማለት ጠየቀ። ለወዳጆቻችን የጣሊያን መንግስት ስጋት ስለሚፈጥር ለደህንነታቸውም ስለሚያሰጋ አይፈቀድልህም አቶ ባልቻ። አይሄ እነሱን ለመግደል ማን ፎቅ ይሰራል? ውቤ በረሃ ሲያውደለድሉ አይደለም እንዴ የሚውሉት? ስርዓት ጌታው፣ እንግዶቻችንን ማክበር የእያንዳንዱ ኢትዮጵያዊ ግዴታ ነው። ጉዳዩ በጣም ተጋነነና በአባቴና በጣሊያኑ አምባሳደር መካከል የሁለትዮሽ ድርድር ቢካሄድ የተሻለ ነው በማለት በጃንሆይ ልዩ አማካሪዎች አስተባባሪነት በጣሊያን መንግስትና በአባቴ ባልቻ መካከል ታሪካዊ ድርድር ተካሄደ። ይህ ድርድር በታሪክ አንቀጽ 17 እኛም መስኮታችንን አንከፍትም እናንተም ሚስቶቻችንን አትዩ በመባል ይታወቃል። የውሉ ዋና ዋና ነጥቦች፣ አንቀጽ 1፣ አቶ ባልቻ ደመቀ ኤምባሲያችንን ጎን የሚሰሩት ፎቅ መስኮቱ ወደ ጣሊያን ኤምባሲ ላይዞር፣ ከዞረም ላይከፈት። አንቀጽ 2፣ ጣሊያኖች ወደ ኤምባሲው ሲገቡም ሆነ ሲገቡና ሲወጡ አሁን ያሉትንም ሆነ ወደፊት የሚወለዱትን የአቶ ባልቻን ሴት ልጆች በቃልም ሆነ በድርጊት ላይተናኮሱ፣ በመኪናም ሆነ በእግር በር ላይ ላይንጎማለሉ፣ ሆን ብለው ስሜት ቀስቃሽና አማላይ ድርጊት ላይፈጽሙ። አንቀጽ 17፣ ወደ አቶ ባልቻ ቤት የዞሩት የኤምባሲው የቪዲዮም ይሁኑ የፎቶ ካሜራዎች ሙሉ በሙሉ ሊነሱ። የዚህ ውል 17ኛው አንቀጽ የጣሊያንኛ ትርጉም ግን እንዲህ ይል ነበር። የኤምባሲያችን የቪዲዮም ይሁኑ የፎቶ ካሜራዎች የሙሉን እንቅስቃሴ ሙሉ ለሙሉ ፎቶ ሊያነሱ ፈቃድ አላቸው ይላል። ታሪክ ራሱን ይደግማል። እናቴ ሙሉ ታዲያ ከንፈሯን ሽርምም አድርጋ የተንኮል ፈገግታ ፈገግ አለች። ማንም አላያት ከሰይጣንና ከእኔ በስተቀር። ትንሽ ወንድሜ አባቴን አለመምሰሉ እንዳውም ፈረንጅ መምሰሉ አስቋት ይሆን? ክቡራትና ክቡራን፣ ያዘጋጀንላችሁ አድዋ ዛሬ ናት አድዋ ትላንት የተሰኘው ከአሌክስ አብርሃም ድርሰት ከዙቤዳ መጽሐፍ ላይ የተወሰደው ዝግጅታችን ይህንን ይመስል ነበር። ቀጣይ በሌላ ዝግጅት እስክንገናኝ መልካም ጊዜን ተመኘን።